ሰሞኑን እጅጉን በጣም ለቅሶ በርክቷል። ሴቱም ወንዱም እያነባ እያለቀሰ ይገኛል ማለት ነው። ምን ይሆን የዚህ ለቅሶ ሚስጥር? ምንስ ተፈርዶብን ይሆን ሴቱም ወንዱም እያለቀሰ የሚገኘው? እንግዲህ በተደጋጋሚ የምናውቀው ሴቶች ብዙ ጊዜ በወንዶች ተበደልን በሚል ሴቶች እህቶቻችን ሲያለቅሱ እንመለከት ነበር። አሁን ደግሞ አምላሹን ይመስላል ወንዶችም እያለቀሱ እየተመለከተ ነው ማለት ነው። ተራው የወንዶች ይመስላል አሁን ላይ ጭርሱን። ውድ ተመልካቾች እንግዲህ ይህንንም በተመለከተ የሆነ ነገር የምላችሁ ይሆናል ማለት ነው። እንዲሁም ሰሞኑን በእኔ ጉዳይ በዛ surprise ምክንያት እንግዲህ ከባለቤቴ ጋር እጅጉን በጣም ትልቅ ግጭት ውስጥ ገብተን ነበር። አሁን ላይ ምን ተወሰነ የሚለውንም ነገር ወደ መጨረሻ ላይ የማሳውቃችሁ ይሆናል ማለት ነው። ሌላው አንዲት እህታችን ከ10 ዓመት በላይ በውጭ ሀገር የምትኖር የጉሮሮ ካንሰር ሆኖብሻል፣ አራተኛ ደረጃ የደረሰ የጉሮሮ ካንሰር ነው እና እጅጉን በጣም አተርፊም ብለውኛል፣ ልጆችን አደራ ትለናለች። ይህንንም ወደ እናንተ የማቀርብላችሁ ነው የሚሆነው። ከእናንተ የሚጠበቀው ቪዲዮ like፣ share በማድረግ አብራችሁ እንድትቆዩ ጋብዛችኋለሁ። ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ አብራችሁ ይቆዩ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ቲክቶክ ላይ የምታውቁኝ፣ ዩቱብ ላይ የምታውቁኝ ሁላችሁም ላላ ብላችሁ ያስቀየምኳችሁ ካላችሁ አፉ በሉኝ እና ኢንሻአላህ እኔ ተስፋ አልቆርጥም፣ ግን በሽታ ተገኝቷል። 8 ወር ሙሉ በሐኪም ስሰቃይ ኑሬ አሁን CT scan የጉሮሮ ኦፕራሲዮን ናሙና ተወስዶልኝ በሽታ ታውቋል። የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ እና ሕክምናውን ጀምር ነበረ። ኬሞቴራፒና ጨረር እንሞክርልሽ ብለው ፊት መጀመሪያ እሺ ብዬ ነበር። ትናንትና ቀጠሮ ኑሮኝ ያልኩኝ በህዲ አራተኛ ደረጃ ስለደረሰ የአካባቢውን ስለያዘው እና የድምፅ አውታርሽ የድምፅ ማስተላለፊያ አውታሮች ቦታ የመዋጫ ክፍልሽ ቦታ እንዲያለ መነሳት አለበት አብሮ በኦፕራሲዮን። ከዛ እዚህ ላይ እዛ ከአንገቴ በታች ትቦ ተቀብሮ በዛ ልተነፍስ፣ ምግብ ደግሞ በዚህ በሆዴ በኩል ምግብ ትቦ ተቀብሮ በዛ ምግብ ልወስድ በሲሊንጋ ነገር ፈሳሽ አሉ። ትናንትና እንደገና እኔ ይቅርብኝ በህይወቴ ቁሜ ልጆች ዘንድ ልድረስ ተውት አልኳቸው። አሁን ልላችሁ የምፈልገው ውድ ሀገሬ ልጆች ለትላልቅ ታዋቂ ሰዎች አድርሱልኝ። ሙስሊሞቹ በሙሉ።
አላህ እኔንም እናንተንም ከእንደዚህ አይነት ክፉ ነገር አላህ ይጠብቀን። እህታችንንም አላህ አፊዋን ሙሉ ያደርግላት፣ አፊዋን ይመልስላት። ሁላችንም በዱዓ እናግዛት። እንግዲህ እሷ የፈለገችው ገንዘብም ስለሚያስፈልጋት ለትላልቅ ዩቲዩበሮች፣ ለሚዲያ ባለቤቶች አድርሱልኝ፣ በእነሱ አማካኝነት እርዳታ ባገኝ የሚል ጭምር ነው እንግዲህ መልእክት ያስተላለፈችው። ለሀገርም ላይ ልጆች አሏት። እንግዲህ ቤተሰብም ስረዳ ለ10 ዓመት ያክል ነው የኖርኩት አለኝ። እንግዲህ ሀቂቀትን በሰው ሀገር ያላችሁ ወንድሞች ታውቁታላችሁ የስደትን ነገር ምን ያህል መስቃይ መከራ፣ ብዙ ውጣ ውረድ እንደምታሳልፉ ለእናንተ አልነግራችሁም። ይህች እህታችን እንግዲህ እንደ ማንኛውም ሰው ተሰደደች። ለ10 ዓመት ያክል ስትለፋ ስትደክም፣ ቤተሰብ ስትረዳ፣ ልጆቿን ስትረዳ ስታሳድግ ኖረች። በመጨረሻ ደግሞ የእሷ እጣ ፈንታ እንደዚህ በዚህ አይነት ህመም ሲያጋጥማት ደግሞ እጅጉን በጣም ልብ ይሰብራል ማለት ነው። ከእንደዚህ አይነት ነገር በስደት የምትገኙ እህት ወንድሞች፣ የሀገር ውስጥም ያላችሁ በሙሉ ከእንደዚህ አይነት መጥፎ ነገር አላህ እየጠበቃችሁ፣ ለእህታችንም ዱዓ እናድርግላት፣ አላህ አፊዋን ይመልስላት። ሀቂቀተን በጣም ከባድ ነው እንግዲህ በእንደዚህ አይነት ልፋት ከርማ ሀገሯ ገብታ በደስታ በአፊያ መኖር ስትችል አላህ ደግሞ እንደዚህ አይነት ነገር ይፈትናልና አላህ ሱብሃነሁ ወተዓላ በሽታዋን ስሩን ንቅል አላህ ያደርግላት፣ ለልጆቿም ያብቃት ነው የምለው። ኢንሻአላህ ሁላችሁም ዱዓ አድርጉላት ማለት ነው። ሀቂቀተን እጅጉን በጣም ከባድ ነው። በእንደዚህ አይነት ሁኔታ ብዙ እህቶች በተለያዩ case ኦች ታመው ህመማቸው እንዳልታመሙ ሆኖ የሚኖሩ ብዙ እህቶች ይገኛሉ ማለት ነው። እሷ ብቻ አይደለችም። እሷ ምናልባት እንግዲህ በሚዲያ የወጣ እኛ አሁን ያወቅነው እናንተ ያወቃችሁ ሊሆን ይችላል። ጭርሱን ደግሞ ራሳቸው ብቻ የሚያውቁት ስንት እህቶቻችን ይኖራሉ ብላችሁ አስቡ። ስለዚህ ውድ ተመልካቾች እንደዚህ አይነት ሙሲባ ውስጥ የገቡ እህቶቻችንን ለመርዳት ለመደገፍ እኛ ኢትዮጵያውያን አዲሳችን አይደለም፣ ባህላችንም ጭምር ነው። ስለዚህ እህታችን ኢንሻአላህ ሁላችንም የቻልነው መደገፍ ይኖርብናል ማለት ነው። እንዲሁም ለእንደዚህ አይነት ነገር የሚያንቀሳቅሱ ለትላልቅ የሚዲያ ባለቤቶች ቶሎ ብሎ ደርሶ እነሱ ደግሞ ወደ ተግባር ቢቀይሩትና እህታችንን ሕክምና የሚያስፈልጋት ከሆነ ሕክምና የምታደርግበትን ነገድ ሁላችንም መሞከር ይኖርብናል ማለት ነው። እህታችን እንግዲህ አላህ ሱብሃነሁ ወተዓላ አፊያሽን ሙሉ ያደርግልሽ፣ አፊያሽን ሙሉ ያደርግልሽ ማለት እፈልጋለሁ። ውድና የተከበራችሁ ተመልካቾች እንግዲህ በየትኛውም ዓለም ዳርቻ የምትገኙ እህት ወንድሞች ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን ማለት እፈልጋለሁ።
ሌላው እንግዲህ ውድ ተመልካቾች ሰይድ እጅጉን በጣም ሰሞኑን የጸጸት የሆነ ለቅሶ እያለቀሰ እየተመለከት ነው። እሱም እንግዲህ እንደነገረን ቪዲዮ ላይ ሁላችሁም እንደተመለከታችሁት የመጀመሪያ ሚስቱ አማካኝነት ከሷ ላይ እየወደደችኝ እያፈቀረችኝ ለእኔ ወጣ ውረድ ብዙ ነገር መስዋዕት እየከፈለች እኔ ግን ሚስቴ ሳልላት ሳልረዳት በመቅረቴ የእሷም ጦር ነው እዚህ ደረጃ ያደረሰኝ ነው የሚለው። ስለዚህ የእሱ ፍላጎት ይህ ቪዲዮ እሷም ዘንድ ደርሷት እሷ አለሁ ብላ ካለች ደግሞ አውፍታ መጠየቅ እንዳለበት ጭምር በአካል ሁሉ አግኝቻት ይቅርታ ብጠይቃት እፈልጋለሁ ነው የሚለው። ስለዚህ ውድ ተመልካቾች አንዳንዶች እስከ ማሾፍ ድረስ comment እያነበብኩ ነበር። በቲክቶክ ላይ መቼም ያው እጅጉን በጣም ብዙዎቻችሁ ያሰራጫችሁት ይገኛል። ዋናው ነገር ሰው አያጠፋም አይባልም፣ ያጠፋል። ከዛ ጥፋቱ ከታረመ ከተጸጸተ ያ ነገር ሊበረታታ ይገባል። ዋናው ነገር ሰው ጥፋቱን ካመነና ጸጸት ከሆነበት ያ ሰው ወደ አላህ መመለስ ይኖርበታል። እሷንም ይቅርታ መጠየቅ ይኖርበታል ማለት ነው። እሱም እንግዲህ ተጸጽቷል እጅጉን በጣም። ወንድ ልጅ እንግዲህ በዛ ደረጃ ሲያለቅስ ማየት ለሁላችንም አዲስ ነው የሆነብን ማለት ነው። ብዙዎቻችሁ እንደውም ወንድ ልጅም ያለቅሳል እንዴ እስከ ማለት ደረጃ፣ ወንድ ልጅ እንዴት አያለቅስም? በጣም ነው የምናለቅሰው። ኧረ ተው፣ እንዴት አናለቅስም እንደኛ? ማን ነው ሴት ልጅ ብቻ ዘላለም እንድታለቅስ የፈቀደላት? ስለዚህ አዎ ግልጽ ነው። በተደጋጋሚ ለብዙ ጊዜ ስናይም ስንሰማም የነበረው ብዙ ጊዜ ሴቶች ስታለቅሱ ራሳቸውን እስከ ማጥፋት ደረጃ በፍቅር ስንመለከት ነበር። አሁን ደግሞ ወንዶችንም እያየን ነው። ስለዚህ ዋናው ነገር መጸጸቱ ነው ማለት ነው። ስለዚህ ይህ ቪዲዮ ምናልባት እሷ ጋር ከደረሰ በጣም ብዙዎቻችሁ ደግሞ ይህንን የምታውቁ ልትኖሩ ትችላላችሁ። ያ ማለት የእነሱን የድሮውን አኗኗራቸውን ልጅቷን ካገኛችሁ በዛ አጋጣሚ ይህን ቪዲዮ ብታሳዩትና እሷ ደግሞ ይህንን ተመልክታ ቢገናኙና አውፍ ብትለው የተሻለ ይሆናል ማለት ነው። ትልቁ ነገር እንግዲህ የእሱ መጸጸት ነው ማለት ነው። ሰሞኑን እንግዲህ በጣም ጫጫታ በዝቷል፣ ለቅሶ በርክቷል። ሴቱም ወንዱም እያለቀሰ ነው። ምን እንደመጣብን አናቅም። ይህንን ለቅሶ አላህ ያስወግድልን ነው የምለው ማለት ነው። በደስታ ይቀይርልን የሁላችንንም። እንዲሁም በእንደዚህ አይነት ለቅሶ ውስጥ ያላችሁ ብዙ እህቶችም ጭምር ስለምትኖሩ፣ ራሳችሁን ደብቃችሁ ስለምትኖሩ ከእንደዚህ አይነት ሙሲባ አላህ ሱብሃነሁ ወተዓላ ይገላግላችሁ፣ ትዳራችሁን ያማረ ያደርግላችሁ ያደርግልን ማለት ነው። እጅጉን በጣም እንዲህ አይነት ነገር ሙሲባ ነው ማለት ነው። በተለይ በውጭ ዓለም በስደት እንኖርና ሀገራችን ገብተን በሰላም እንኖራለን፣ በደስታ እንኖራለን፣ የለፋንበት በደከምንበት ልክ ሀገራችን ገብተን እናርፋለን ብሎ በሚታሰብበት ሰዓት ሀገር ገብታችሁም እንደዚህ አይነት ትዳራችሁ ብጥብጥ የሚል ትዳራችሁ እንዳልሆን ሆኖ የምታገኙት ብዙ ትዳሮች ስላሉ አላህ ሱብሃነሁ ወተዓላ ልባችሁን ከመሰበር አላህ ይጠብቃችሁ ማለት እፈልጋለሁኝ። በእንደዚህ አይነትም ውስጥ ያላችሁ ካላችሁ ደግሞ አላህ ነገራቶችን ገርበገር ያደርግላችሁ፣ በተሻለ ነገር በዱንያ በአኼራ የሚተካችሁ ማለት እፈልጋለሁ። የደስታ ኑሮ አላህ ይስጣችሁ። በተለይ እህቶች በስደት ስትለፉ ስትደክሙ ኑራችሁ ሀገራችሁ ስትገቡ ሰላም የሆነ ነገር ስታገኙ ደስታ የሆነ ኑሮ ስትኖሩ ያ ድካማችሁን የምትረሱትና ያ ድካማችሁን ብንደክምም ግድ የለ ብላችሁ የምትረጋጉበት ሰላም ስትኖሩና በደስታ ስትኖሩ ነው ይሄ ነገር የምታመሰግኑትና አላህ እንደዚህ አይነት የተስተካከለ የሆነ ኑሮ ለሁላችንም ይወፍቀን ማለት እፈልጋለሁኝ። ከዚህ ውጭ እንግዲህ ውድ ተመልካቾች ሁላችንም በቻልነው አቅም ሰውን ላለመበደል መጣር ይኖርብናል ማለት ነው። ደግሞ ከመበደል መበደል የተሻለ ነው ማለት ነው። ምክንያቱም ምንም ይሁን ምን ወይ በዱንያም በአኼራ የአምላሹ ኸይር ነገር ስለሚገጥም ማለት ነው። የተበደለ ሰው መጨረሻው ዙሮ ኸይር ነው ኢንሻአላህ። አላህ ከበዳይም ከተበዳይም አያድርገን ማለት እፈልጋለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ነገ በአዲስ ቪዲዮ የምንገናኝ ይሆናል ማለት ነው። እንግዲህ የኔንም ጉዳይ ነገ የማስታውቃችሁ ይሆናል። ዛሬ እንግዲህ ምናልባት ነገራቶች የተስተካከሉ ይመስለኛል። እንግዲህ መቋጫውን ነገ የሚያገኝ ይሆናል። ወይ ልብሱ ይመለሳል ወይ ለብሼው ደግሞ ሰላም ይወርዳል ማለት ነው። ከሁለት አንዱ እንግዲህ ከነገው ቪዲዮ ላይ የምናይ ነው የሚሆነው። እስከዛው ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።